ፍሬዎች እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች።
በኢትዮጵያ ቴሌቪዥን ቅዳሜና እሁድ ጠዋት ለሕፃናት ያቀርቧቸው በነበሩት ተረቶችና አባታዊ ምክሮች የተነሳ አባባ ተስፋዬ በሚል ስማቸው ነግሰው ታውቀዋል። አባባ ተስፋዬ ወይም አርቲስት ተስፋዬ ሳህሉ ሀሁ በ6 ወር፣ ኤዲፐስ ንጉስ፣ አሉላ አባ ነጋ፣ ዳዊትና ኦሪዮን፣ ኦቴሎ፣ አስቀያሚዋ ልጃገረድ እንዲሁም ስነ ስቅለት የሚባሉ ተውኔቶች ላይ በትወና የተሳተፉ ሲሆን በተጨማሪም በሀገራችን ሴቶች ተዋናያን ባልነበሩበት ዘመን አለባበሳቸውን ቀይረው የሴቶችን ገጸ ባህሪ ይጫወቱም ነበር።
እነዚህ መሳሪያ ተጫዋች ባለሙያዎች ጋር አብረው የተሰለፉት ተስፋዬ ሳህሉ ድምፃዊ፣
ከዚህ በተጨማሪም አባባ ተስፋዬ የተለያዩ ተውኔቶችና በርካታ የህጻናት መጽሐፍትንም በድርሰት አበርክተዋል። ከአዲስ አበባ ባህልና ቲያትር ቀጥሎም በኢትዮጵያ ብሔራዊ ቲያትር አገልግለዋል።
አንድ ጊዜ ሳሙ ከመሄድሽ የልቤ ተስፋዬ ደስታዬ የዓይኔ ማረፊያ።
አባባ ተስፋዬ በትወናው ዓለም ከ70 በላይ ቲያትሮችን ተጫውተዋል። ሁለገብ የሙያ ሰው ተስፋዬ ሳህሉ ከ10 በላይ ሙያዎችን የተካኑ ናቸው። ተዋናይ፣ ድምፃዊ፣ የውዝዋዜ አሰልጣኝ፣ የቴሌቪዥን ፕሮግራም አዘጋጅ፣ የሙዚቃ መሳሪያ ተጫዋች፣ የልጆች ተረት ደራሲ፣ የዜማና ግጥም ደራሲ እንዲሁም የምትሃት ባለሙያም ነበሩ። ለሕፃናት የሚያገለግሉ ተረቶችን በማዘጋጀትም አምስት የተረት መጽሐፍትን አበርክተዋል። በ1957 ዓ.ም. የኢትዮጵያ ቴሌቪዥን ሲቋቋም የልጆች ጊዜ የተሰኘ ፕሮግራም እንዲኖር ሀሳቡን አቅርቦ በማጽደቅ የራሳቸውን አቀራረብ መንገድና የፈጠራ ችሎታ በመጠቀም ለመላው የኢትዮጵያ ሕዝብ ያስተዋወቃቸውን ዝግጅታቸውን ለ42 ዓመታት በአባትነት ፕሮግራማቸው ሲጀምሩ በበርካቶች ዘንድ የሚታወስና የማይረሳ ነው። የቀድሞ ኃይለሥላሴ ቲያትር ቤት ወይንም በአሁኑ የኢትዮጵያ ብሔራዊ ቲያትር በ1948 ዓ.ም. በይፋ ስራ ሲጀምር በማዘጋጃ ቤት አብረዋቸው ይሰሩ ከነበሩ ተዋናዮች ጋር ተሸጋግረዋል። አባባ ተስፋዬ የተለያዩ ቋንቋዎችን አማርኛ፣ ኦሮምኛ፣ እንግሊዝኛ፣ ጣሊያንኛና ፈረንሳይኛ ይናገሩ ነበር። አርቲስት ተስፋዬ ሳህሉ በቀድሞ ባሌ ክፍለ ሀገር ልዩ ስሙ ከዱ በተሰኘ ስፍራ ከአባታቸው ኤጀርሳ በዳኔ እንዲሁም ከእናታቸው የወንዢ ወርቅ በለጤ ሰኔ 20 ቀን 1916 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስም ጎባ ከተማ የአንደኛ ደረጃ ትምህርታቸውን ጀመሩ። ቤተሰባቸው በስራ ምክንያት ወደ ጊኒር በመቀየራቸው ትምህርታቸውን በጊኒር ቀጠሉ። በመቀጠልም ወደ ሀረር ሄዱ። ሀረርም የፈረንሳዮች ትምህርት ቤት ገብተው ተማሩ። ለተወሰኑ ዓመታት ሀረር ከኖሩ በኋላ በ14 ዓመታቸው ወደ አዲስ አበባ በመምጣት በኮከበ ጽባህ ትምህርት ቤት ትምህርታቸውን ተከታትለዋል። ገና በልጅነታቸው እናትና አባታቸውን ያጡት አባባ ተስፋዬ ለከፍተኛ የሕይወት ፈተና የተጋለጡ ቢሆንም ያጋጠማቸውን የሕይወት ፈተና ተቋቁመው በሀገራችን አንቱ ለመባል በቅተዋል። የአዲስ አበባ ባህልና ቲያትር ቤት የቲያትር ፍላጎት ያላቸውን ሲያሰባስብ ተስፋዬ ሳህሉ በወር 11 ብር ተከፋይ የሆኑ ተዋናይ ሆኑ። በኢትዮጵያ ብሔራዊ ቲያትር መድረክ ለ36 ዓመታት አገልግለዋል። ሆኖም በቲያትሩ አይቀጥሉበት እንጂ በልጆች ክፍለ ጊዜ ለረጅም ዓመታት ለሀገርና ለሕዝብ ሰርተዋል። አርቲስት ተስፋዬ ሳህሉ አባባ ተስፋዬ ከቀዳማዊ ኃይለሥላሴ እጅ ሶስት ጊዜ የወርቅ ሰዓት ተሸላሚም ነበሩ። እንደዚሁም በ1991 ዓ.ም በኪነ ጥበብ ለሀገርና ለሕዝብ ባበረከቱት ስራ የኢትዮጵያ የኪነ ጥበብና የመገናኛ ብዙኃን ሽልማት ድርጅት በቲያትር ዘርፍ የሕይወት ዘመን ተሸላሚ ነበሩ። አባባ ተስፋዬ ሐምሌ 22 ቀን 2009 ዓ.ም ዩኒቲ ዩኒቨርሲቲ ኮሌጅ ተማሪዎችን ባስመረቀበት ስነ ስርዓት ላይ ረጅም ዘመን የላቀ የአገልግሎት የሚሰጠውን የክብር ዶክትሬት ተቀብለዋል። ይህም የመጨረሻ የክብር ሽልማታቸው ሆነ። የሚፈልጉትን ሰርተው ጥበብን አክብረው ኖረው ልክ በዚህ ሳምንት ሐምሌ 24 ቀን 2009 ዓ.ም በመኖሪያ ቤታቸው እያሉ በተወለዱ በ93 ዓመታቸው ደህና ሆኑ ብለው ላይመለሱ አሸለቡ። ለ48 ዓመታት በዘለቀው ትዳራቸው ሁለት ልጆችን አፍርተዋል። የአርቲስት ተስፋዬ ሳህሉ አባባ ተስፋዬ ስርዓተ ቀብር ሐምሌ 26 ቀን 2009 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ተፈጽሟል። የሳምንት ሰው ይበለን።
ትልቆች ወደኋላ። አዎ በቃ አሁን ቆንጆ ነው ልጆች፣ በጣም ጥሩ ነው ልጆች።